ጠይብ፣ በተግባር ከሚታዩ ነገሮችም ስለሆነ ጥያቄ ብዙ ጊዜ የሚነሳም ስለሆነ አያይዘን ለመስጂድ ግንባታ፣ መስጂድ ለማንጠፍ በሰደቃ ከመስጠት ይልቅ በዘካ የሚሸፍኑ አሉ። ለነዚህስ ምን ልንል እንችላለን?
ያው ይሄም ቅድም እንዳብራራ ነው የሚፈቀድ አይሆንም። ተቅሪበን በሁሉም ዑለማዎች አቋም ማለት ይቻላል። እናም ወፊ ሰቢልላህ የሚለው የተገደበ እስከሆነ ድረስ የተወሰኑት ያው በዒልም ጉዳይ ላይ በዳዕዋ ጉዳይ መሳተፍ፣ ለሰዎች ዳዕዋ ማድረግ፣ ሰዎችን መጠራት በዒልም መታገል ነው፣ ጂሃድ ውስጥ ይካተታል ነው እንጂ ያሉት። ጥቂት የዘመናችን ባሒቶች ወይም ደግሞ ዑለማዎች እንዳሉት ሁሉንም ያካትታል የሚሉ የድሮ ዑለማዎች በብዛት እንደሌለው አውቀናል። እና ከዚህ አንጻር መስጂዶችን እንዲሁ በጥቅሉ መገንባት ሰዎች እንዲሰግዱበት ማለት ነው። ይህን የምልበት ምክንያት አንዳንዶች ያው ይህ መስጂድ በዋነኝነት የዕልም ማዕከል እንደሆን ታስቦ ከሆነ የቅድም ውስጥ ይካተታል የሚሉ አሉ። ግን ያው በብዛት መስጂድ በዋነኝነት የሚገነባው ከሰላትና መሰል የዒባዳ ዘርፎች ጋር በተያያዘ ነው። ለዚህ መስጂድ ምንጣፍ ማንጠፍ፣ ትምህርት ቤቶችን ለምሳሌ መገንባት፣ ሆስፒታሎችን መገንባት የመሳሰሉትን በጎ አድራጎት፣ ድልድይ መገንባት ሊሆን ይችላል፣ መንገድ መስራት፣ እነዚህ ሁሉ በዘካ ገንዘብ የሚገነቡ አይደሉም። በተራ ሰደቃ ሊሆኑ ይችላሉ። ወይም ከዚህ ውጭ ባሉ በተለይ የሙስሊሞች መሪ ካለ ከሚያሰባስባቸው ገቢዎች ይህንን ነገር ሊያደርግ ይችላል፣ من بيت المال ማለት ነው። እና ግን ዘካን ወጪ አድርጎ የመስጂድ ምንጣፍ መግዛት የመሳሰሉት ነገሮች ያው ተገቢ አይደለም ማለት ነው። ለምን የተገደበ የሆነ ወጪ የተደነገገለት ዒባዳ ነውና ማለት ነው።
ጀሚል፣ ጀዛከላሁ ኸይር ወባረከላሁ ፊክ። የሚቀረን አለ ወብኒ ሰቢል።
እብን ሰቢል የሚለው የሚፈለግበት መንገድ ወጥቶ፣ መንገድ ሲባል ያው ረጅም ጉዞ ወጥቶ ከዚያ ያለው ስንቅ አልቆበት መመለስ አገሩ ያልቻለ ሰው ነው እና ያው የሰው ሀገር ወጥቶ ተንከራቶ እዛው ሊቀር ነው። ስለዚህ ለእንደዚህ አይነቱ ወደ አገሩ የሚመለስበትን ወጪ መሸፈን እንችላለን ማለት ነው። እና ይህ አገሩ ምናልባት ሀብታም ቢሆን፣ ወጪ ምናልባት የሚችል ቢሆን መበደር እንኳን ግዴታ አይሆንበትም። ዘካ መስጠት እስከቻለ ድረስ መበደር ግዴታ አይሆንበትም ያሉ ዑለማዎች አሉ። እና ለእንዲህ አይነቱ ነው የሚሰጠው፣ ለማንኛውም መንገደኛ አይደለም። ስለዚህ በአብዛኛዎቹ ዑለማዎች መካከል መንገድ ወጥቶ ያው ለሐላል ዓላማ መሆን አለበት ይላሉ። ለሐራም ከሆነ ተውበት እስካላደረገ ድረስ አናገዘውም። ምክንያቱም በሐራም ላይ ማገዝ ነው የሚሆነው ማለት ነው። لأن الرخص لا تناط، لأن الرخص لا، عفوا، يقولون المعاصي لا تناط بالرخص ይላሉ። እና የተከለከለ ተግባር ለፈቃድ ምክንያት ሊሆን አይችልም ይላሉ ዑለማዎች ማለት ነው። ከዚህ አንጻር ለሐላል የሆነ ሙባህ ለሆነ ለተፈቀደ ዓላማ ከሀገሩ ወጥቶ መመለስ ያቃተ ሰው ከዘካ የተወሰነ ይሰጠዋል። ያ የሚሰጠው ደግሞ የተገደበ ነው። የተገደበ ነው ማለት ከዚህ ከተወሰነ ከሚያስፈልገው በላይ መውሰድ የለበትም። አንዳንድ ዑለማዎች እንደውም ከወሰደ መመለስ አለበት ይላሉ፣ ትርፍ ከወሰደ ማለት ነው። ይሄ እንግዲህ ሌሎችን ስንመለከት ለምሳሌ ፈቂር እንመልከት። የሆነ ያህል የገንዘብ መጠን ከተሰጠው ያንን ነገር በፈለገው መልኩ ቢጠቀም እኛን አይመለከተንም። ከዚህ አንጻር ነው ቅድም መጀመሪያ ከተጠየቀውን ጥያቄ በተመለከተ ገዝቶ እሱ የሚያስፈልገውን እቃ መስጠት የሚለው ተገቢ አይደለም ያልነው ማለት ነው። ለመሱ በምን ላይ እንደሚያውለው አናይም። ግን የተወሰኑትን ስንመለከት ለዛ ዓላማ መዋሉ መረጋገጥ ያስፈልጋል። ከዚህ አንጻር ነው አገላለጹ ራሱ ወፊ አሁን ለምሳሌ ኢነመ ሰደቃቱ ሊልፉቀራ እነዚህ የሚሰጣቸው ናቸው ማለት ነው። ለምን አዋላችሁት ብለን የግድ አንጠይቃቸውም፣ መብታቸው ነው ማለት ነው። ሐታ መብታቸውን ባይሆን በቃ እኛ ኃላፊነታችንን ተዋጥተናል። ነገር ግን ለዛ ዓላማ መዋሉን ማረጋገጥ የሚያስፈልገው ወፊ በሚለው ገለጻ ይመጣ ወፊ ሪቃቢ ወልጋሪሚን ወፊ ሰቢልላህ ወብኒ ሰቢል የሚሉት እነዚህ አራቱ ማለት ነው። እና ለዛ ዓላማ መሆን አለበት። የተወሰኑ ዑለማዎች ወብኒ ሰቢል የሚለውን ሐታ መንገድ ለመውጣት ለሐላል ዓላማ መንገድ ለመውጣት ያሰበ ሰው ራሱ ከዘካ ያኒ እገዛ ይደረግለታል፣ ድጎማ ይሰጠዋል ያሉ አሉ። ግን ይሄ የተወሰኑ ሻፊዒያዎች የሚመርጡትም ግን ከመረጃ አንጻር ብዙ የሚያስኬድ አይደለም። እብን ሰቢል የሚባለው الذي انقطعت به السبل ነው፣ መመለስ ያልቻለ ነው የሚለው አቋም የተሻለ ነው ማለት ነው።
ጀሚል፣ ጀዛከላሁ ኸይር ወባረከላሁ ፊክ ሸይኸና። እንግዲህ ዘካ የሚገባቸው ስምንት አይነት ሰዎችን ተመልክተናል። للفقراء ፉቀራዎች የመጀመሪያዎች ናቸው፣ ያው ድሆች፣ ከዛ መሳኪን፣ والعاملين عليها በዚህ ላይ የሚሰሩ ብለናል። والمؤلفة قلوبهم ልባቸውን ለማላመድ ወደ ኢስላም ለማስገባትም ይሁን ለማጠናከር ብለናል። አምስተኛው وفي الرقاب ከባርነት ለመላቀቅ፣ ስድስተኛው ባለዕዳዎች አልጋሪሚን፣ ወፊ ሰቢልላህ በአላህ መንገድ ላይ የሚታገሉ፣ ወብን ሰቢል መንገደኞች ብለናል። እንግዲህ እነዚህን በተመለከተ የሚያስፈልጉ ሸርጦች ካሉ ቅድም ከጠቀስናቸው በተጨማሪና የሚጨምሩልን ነገር ካለ በዚህ ጉዳይ ላይ።
ያው በጥቅሉ እነዚህ ወልሙአለፈቲ ቁሉብሁም ከሚለው ውጭ ሁሉም ሙስሊም መሆናቸው አንድ ሸርጥ ነው። ሌላው ያው ለነዚህ ሰዎች ስንሰጥ በተቻለ አቅም ንያ መረሳት የለበትም። የተወሰኑት ላይ በተመለከተ ዑለማዎች ቀጥታ ለሰውየው ባይሰጠውም ለሚፈልግበት ዓላማ ማዋል ይችላል። ለምሳሌ አልጋሪም እዳ ያለበትን ሰው ለሱ ገንዘቡን ከመስጠት ቀጥታ ለባለ እዳው ራሱ የእዳው ባለቤት ለሆነ ሰው መክፈል ይቻላል ይላሉ። ምክንያቱም ንያው የሚያስፈልገው ያንተ እንጂ እዳ ያለበት ሰው አይደለም። ግን የተሻለው እዚህ ላይ እሱ እንደሚሰጥ አስተማማኝ ከሆነ፣ ታማኝ ለሌላ ነገር የማያውለው እንደሆነ ከተማመን እሱ ራሱ ሰጥቶ መክፈል ቢችል ነው። ለምን እሱን ምናልባት አንደኛ ዘካ ላይፈልግ ይችላል መቀበል። አንዳንድ ሰው በቃ ይሄ ሐዲስ ላይ እንደመጣው ኢነማ ሂየ አውሳኹ ናስ፣ ሰዎች ንብረታቸውን ለማጥራራት የሚያወጡት ነው። ልክ እንደ ቆሻሻ ነው። ቆሻሻ የተባለው እንግዲህ ለሚቀበለው ሰው ነው። አቅም ካለው ያው በተቻለ መጠን ባይወስድ የተሻለ ነው። ግን ይሄንን ደግሞ የማይፈልግ አለ፣ እንደምንም ብሎ ሰርቼ እከፍላለሁ የሚል አለ። ሁለተኛ ደግሞ የከሌን እኔ እከፍልለታለሁ ዘካ ነው ብለህ ስትናገር እሱ ደስ ላይለው ይችላል። ያም ሆነ ይህ ሁለቱም ይቻላል እዚህ ላይ ማለት ነው። ዘካ ለሚሰጠው ሰው ዘካ መሆኑን መናገር ግዴታ አይደለም። ኢላ አንዳንድ ነገሮች ለምሳሌ ለዘካም የሚውልበት ሁኔታ ካለ፣ ደግሞ ለዘካም ሳይሆን ሌላ ነገር የሚውልበት ሁኔታ ካለ፣ ማለት የዘካ ገንዘብን ተቀብሎ ለዘካ ዓላማ የሚያውል ወይም ደግሞ ሌላ ዓላማ የሚያውል መሆኑን እርግጠኛ ካልሆንን ነግረነው ነው መስጠት ያለብን ማለት ነው። ከዛ ውጭ ግን ለምሳሌ ፈቂር ምስኪን የሚለውን ይሄ የኔ ዘካ ነው ብሎ መስጠት ግዴታ አይደለም። ያው በጥቅሉ እነኚህን ነገሮች ሁሉ ማጥናት ግዴታ ነው። ምክንያቱም ዘካ አንድ የኢስላም ምሰሶ እስከሆነ ድረስ ይህንን በትክክል ለመፈጸም ከዚህ ጋር ተያያዥ የሆኑ ቁም ነገሮችን ከቁርአንና ከሐዲስ ከዑለማዎች ንግግሮችን ማጥናት ተገቢ ነው። እያንዳንዱ ሰው አንድ የአምልኮ ዘርፍ ውስጥ ሲገባ ከዚያ ጋር ተያያዥ የሆኑ የእውቀት ዘርፎችን አሟልቶ ሊሆን ይገባል። አለበለዚያ ያለ እውቀት የሚሰራው ስራ ምናልባት ወደ ጥፋት ሊያመራ ይችላል እና ማለት ነው። ወላሁ አዕለም።
ሌላው የሚነሳው ጥያቄ ከዚህ በፊትም ተጠይቆ ቢሆንም ለማጠቃለያ እንዲመቸንም እነዚህን አስናፍ ወይም እነዚህን ምድቦች ስንሰጣቸው ቤተሰብ ከሆኑ ቤተሰብ ካልሆኑ የሚከለከሉ የቤተሰብ አይነቶችና የማይከለከሉትን ባጭሩ ብንመለከት።
ይህን በተመለከተ ብዙዎቹ ዑለማዎች የሚስማሙባቸው ጥቅል ነገሮች አሉ እና ግን የእነዚህን ጥቅል ነገሮችን መነሻ ስንመለከት አንድ ሰው የሚሰጠው ነፈቃ ወይም ደግሞ ወጪ ወይም ቀለቡ ግዴታ ለማይሆንበት ሰው መሆን አለበት። ለምንድን ነው ግዴታ መስጠት የነበረበት ወጪን አስቀርቶ በዛ ፋንታ ዘካውን ሰጥቶ ገንዘቡን ለመቆጠብ እንዳይሆን በሚል ፍራቻ ነው። እና እንደ ምሳሌ ለልጆቹ መስጠት አይችልም ይላሉ። ለምን ልጆቹን ሁሉም ሰው ማስተዳደር ግዴታው ነው። ልጆች ድሆች ስለሆኑ ልስጣቸው አይባልም። እዚህ ላይ ልጆች ሲባል የሚወርሱም ይሁን አይወርሱም። ምክንያቱም ልጆች ስል አውላድ የሚለው አረብኛ ቃል ልጆችና ልጅ ልጆችንም የሚያካትት ነው። ልጆች ሁሉም ይወርሳሉ፣ ግን የልጅ ልጆች ሁሉም አይደለም የሚወርሱት። ለምሳሌ የሴት ልጅ ልጆች እሷ ትወርሳለች፣ ግን የእሷ ልጆች ቀጥታ አይወርሱም። እዚህ ላይ ግን ይህንን አንመለከትም ማለት ነው። እና ለሁሉም መስጠት አይቻልም፣ የሚወርሱም ይሆኑ አይሆኑ ማለት ነው። እንደዚሁም ከላይ ያሉትን አባትና እናትና ከፍ ስንልም እንደዚሁ አያቶችን በተመለከተ ለእነሱም መስጠት አይቻልም የሚለው አብዛኞቹ ዑለማዎች የሚመርጡት አቋም ነው። ነገር ግን የተወሰኑ ዑለማዎች እዚህ ላይ አንድ ያነሱት ነጥብ አለ። ለእነሱ የሚሰጥበት ሁኔታ አለ አሉ። ያም ለምሳሌ ያለኝ ንብረት እነሱን ለማስተዳደር በቂ ያልሆነ ከሆነ፣ ያው እነሱን ማስተዳደር ግዴታ ይሆንብኛል፣ ድህነቱ ሲገቡ ዝም ብዬ አላያቸውም። ግን ያንን ለማድረግ ደግሞ በቂ ገንዘብ የለኝም፣ ያለኝ ገንዘብ ለዘካ የማወጣው ብቻ ነው እና ለእነሱ ብሰጥ ችግር የለውም የሚል አቋም አላቸው። ግን ያው ይሄ በብዛት ሌላ በር ሊከፍት ይችላል። ምንድነው ሰዎች ያው መስጠት አልችልም ከዘካ እሰጣቸዋለሁ ብሎ እየቻሉ ራሱ ማስተዳደር ለሚችሉት ሰው ወይም ደግሞ ቅርብ ዘመድ ራሱ የሚሰጡበት ሁኔታ እንዳይፈጠር ያሰጋል። ይሄ በር ይከፍታል ማለት ነው። ብዙዎቹ ዑለማዎች ይህንን አቋም አልመረጡትም። ልክ እንደዚሁ ሁሉ ምናልባት በተሻለ መልኩ እዳን በተመለከተ የአባት የእናት ወይ ደግሞ የልጆችን እዳ መክፈል ግዴታ አይደለም። እነሱን ማስተዳደር በቀለብ ደረጃ ሊሆን ይችላል፣ አስፈላጊ የሆነ ወጪያቸውን መሸፈን ግዴታ ሊሆንብኝ ይችላል። ነገር ግን የእነሱን እዳ መክፈል ግዴታ ስላልሆነ እዳቸውን ከዘካ ገንዘብ መክፈል ይቻላል አሉ። ሌላ ነገር ሳይሆን ማለት ነው። እና ኢብኑ ተይሚያ ይህንን ያው አስረግጠው ይናገራሉ። ከዚህ ውጭ ያሉትን በተመለከተ በተለይ ወንድምና እህት ለምሳሌ ወይም ደግሞ ራቅ ያሉትን እንደነ አጎት ያሉትን በተመለከተ በተለይ እሱ የሚያስተዳድረው ቤት ውስጥ የሚያኖራቸው እስካልሆነ ድረስ እንዲቋቋሙ የተወሰነ ያህል ቢረዳቸው ችግር የለውም። ግን ያው ከዚህ በፊት እንዳልኩት እስከ ዘካ መጠበቅ የለበትም። የቅርብ ዘመድ ያው ከራእስል ማል ከዋናው ካፒታሉ በየተለያየ ጊዜ ቢረዳቸው ነው የሚሻለው እንጂ ቅርብ የሆነ ዘመዱን ወይም ደግሞ ወንድሙን እህቱን በዘካ በኩል ካልሆነ ለመርዳት የማይፈልግ ሰው ምናልባት ተገቢ የሆነ ስብዕና ላይ ነው ብሎ ማሰብ ይከብዳል። ኢላ አቅሙ እስከሌለውና ያለው የግድ ትርፉ ገንዘብ ለሱ የዘካው ገንዘብ እስካልሆነ ድረስ ማለት ነው። ሚስትን በተመለከተ ይህም ዑለማዎች በሙሉ ስምምነት መስጠት አይቻልም ይላሉ። ኢላ ቅድም እንዳልነው እዳ ኖሮባት ለእሷ እዳ ለመክፈል ካልሆነ በቀር ከዘካው ገንዘብ ለምን ግዴታው አይደለም አስለን በመሰረቱ ማለት ነው። ወኢላ ሚስትን ማስተዳደር ግዴታው ነው። ያው በዚህ ፋንታ ግን ዘካዬን ላንቺ ልስጥ ማለት ያው ቀለብ እንዳላወጣ ገንዘቤን ልቆጥብ እንደማለት ነው የሚሆነው ማለት ነው።
ተቃራኒ ቢሆንስ?
በተቃራኒው ከሆነ ኺላፍ አለው። ማለት ሚስት ለምሳሌ ለባሏ ዘካ ገንዘብ መስጠት፣ ሚስት የራሷ የሆነ የግል ንብረት ይኖራታል። ያንን ለባሏ ብትሰጥ ይቻላል ያሉ ዑለማዎች አሉ። ይህን ያሉበት ምክንያት የኢብን መስዑድ ሐዲት አለ። ረሱል ሰለም ለሴቶች ተሰደቅነ ወለው ሚን ሑልይኩን፣ ከጌጦቻችሁ ቢሆንም ሰደቃ ስጡ ብለው ሴቶችን ባነሳሱበት አጋጣሚ እሷ ለኢብን መስዑድ ይህን ጥያቄ ያቀረበችለት፣ እሱ ደግሞ ሂጂና ከፈለግሽ እሳቸውን ቀጥታ ጠይቂያቸው አላት። ወደ ረሱል ሰለም መታ ጠየቀች እና እሷ ችግር የለም ብለው ፈቀዱላት እሳቸው ማለት ነው። እና ይሄ የሚያሳየው እንደሚቻል ነው ያሉ ዑለማዎች አሉ። ግን እዚህ ላይ ይህንን መረጃ አድርጎ ማቅረቡ የሚከብደው በሁለት ነገር በኩል ነው። አንደኛ ሐዲሱ ዛሂሩ ሲታይ እዚህ ቦታ ላይ ሰደቃ ትርፍ የሆነ ሰደቃ እንጂ ዘካ እንዳልተፈለገበት ያሳያል። ወለው ሚን ሑልይኩን ሲል ለምሳሌ ከጌጦቻቸውም ቢሆን ዘካ የተገደበ ነገር ነው። ዘካ አውጡ ሲባል ይህን ይህን ያህል አውጡ ነው የሚባለው እና ይሄ ይህንን ያሳያል ይላሉ። ማለት ዛሂሩ ግን አንዳንዶች ማለት ይሄ ግዴታንን ዘካ እንደሚያካትት የሚያሳየው ሀል ዩጅዚኡኒ ብላ መጠየቋ ነው። ያብቃቃኛል ወይ አዎ ብሰጥ እና ትርፍ የሆነው ግዴታ ያልሆነ ቢሆን ያብቃቃኛል ማለት አያስፈልገውም።
ለባሌ ብሰጥ ማለት ነው።
ትንሽም ትልቅም የፈለገውን ያህል መስጠት ይችላል አሉ። ግን ይሄ ጠብዓን የሚፈለግበት ሀል ዩጅዚኡኒ ዛሊከ ፊ ዊቃየቲ ሚን ናር እንደማለት ለምን ሐዲሱ ላይ የተጠቀሰው ከእሳት ነፃ ለመውጣት ነው እና ከእሳት ነፃ ራሴን ለማውጣት ይሄን ባደርግ ይጠቅመኛል ወይ እንደማለት ነው ተብሎ ተመልሷል። ሁለተኛው ደግሞ ለባሏ ዘካ ስትሰጥ በተዘዋዋሪ ራሷንም እየጠቀመች ነው። ለምን ለባሏ ሰጠች ማለት እሱ እሷን ያስተዳድርበታል። እና ከዚህ አንጻር ዑለማዎች ብዙ ከዚህ ጋር ተያያዥ ባይሆኑም ራሱ የሚጠቅሷቸው ህግጋትን ስንመለከት ተገቢ እንዳልሆነ ያሳያል። ለምሳሌ ምስክርነትን በተመለከተ አንድ ሰው ለአባት ለእናት አይመሰክርም ሲባል በተዘዋዋሪ ራሱን እንዳይጠቅም ስለሚፈለግ ነው፣ ወይም ሙሓባት እንዳይኖር ስለሚፈለግ ነው። ማለት ያው ለሚወደው ሰው አንድ ሰው ማድላቱ አይቀርም ከሚልም አንጻር ነው። ውክልና ብንመለከት እንደዚሁ አንድ ሰው የራሱ ለምሳሌ ዕቃ ግዛልኝ ብለህ ከራስህ መግዛት አትችልም፣ አንተ ከልጆች መግዛት አትችልም። እንዲህ አይነት ነገሮች ይናገራሉ እና የሚሻለው በሩን ለመዝጋት ያው ለባሏ አለመስጠቷ ነው የሚሆነው ማለት ነው።
ጀሚል። ሌላው የሚቀር አንድ ሁለት ነጥቦች ይኖራል። አንደኛው እነዚህ የምንሰጣቸው ሰዎች ለሐራምም ለሐላልም እንደሚያውሉ የሚገመት ከሆነ መሰለን አንድ ሰው የቤት አስተዳደር ይኖራል። ለምሳሌ ሴት ባሏ ሞቶባት ምስኪን ሆና ግን እሷ ለሐራም ታውለዋለች ተብሎ ሊሰጋ ይችላል። እንደ ምሳሌ ልጆቿንም ታስተዳድራለች ብሎ የሚሰጋ ከሆነ በእቃ ቢሰጣቸው ነው የሚሻለው ወይስ ገንዘቡ ቀጥታ ቢሰጣት ነው የሚሻለው?
ስጋት ሲባል እዚህ ቦታ ላይ መሰረት ያለው ስጋትና ምናልባት አመዛኝ የሆነ ጥርጣሬ ወይም ግምት ከሆነ እዚህ ላይ ሌሎችን መወከል ይቻላል። ልክ ያው በኢስላም ሕግ ሐጅር የሚባል ነገር አለ። ምንድነው? ለራሱም ይሁን ለሌላ ተብሎ አንድ ሰው ገንዘብን በተመለከተ የሚገደብበት ገደብ ይኖራል ማለት ነው። በቃ እንደመታገድ ማለት ነው።
እንደመታገድ ማለት ነው።
እና የሚታገደው ወይ ለራሱ ጥቅም ነው። ለራሱ ጥቅም ሲባል ያው የማይሆን ቦታ ላይ ነው ገንዘቡን የሚያውለው ማለት ነው።
ይሄ ያው ህፃንም ሲሆን ሊሆን ይችላል። የህፃን ልጅን ለምሳሌ ንብረት በተመለከተ እንደፈለግክ አድርገው አንለው። ብዙ ብር ሊኖረው ይችላል ወርሶ ማለት ነው ህፃን ልጅ። ግን ያው ቁርአን ላይ እንደመጣ አላህ ሱብሓነሁ ወተዓላ ገደብ አለው የሚሰጥበት ማለት ነው። وابتلوا اليتامى حتى إذا بلغوا النكاح فإن آنستم منهم رشدا فادفعوا إليهم أموالهم እስኪደርሱ ለአቅመ አዳም ወይም ሔዋን እስኪደርሱ ድረስ ይላል። ከዛም በኋላ ደግሞ فإن آنستم منهم رشدا፣ رشد ማለት هو الصلاح في المال يعني حسن التصرف في المال ማለት ነው። ገንዘብን በተመለከተ ጥሩ ቦታ ላይ መዋል መቻሉ ነው ይላሉ ማለት ነው። ስለዚህ ይሄም አንድ ትልቅ የሆነ ቁም ነገር ነው፣ መታየት ያለበት ነገር ነው። ሁለተኛው ደግሞ ለሌላም ሲባል አለ። ይሄ ያው እዳ ኖሮበት መክፈል ሲያቅተው ባለዕዳዎቹ ይሰጠን ብለው ቃዲን ወይም ደግሞ ፈራጅን ጠይቀው የመሳሰሉት ነገር ነው። ሌላ ርዕስ ነው ማለት ነው። እና ከዚህ አንጻር አልሙሂም ሌላ ለምሳሌ እነኚህን ሰዎች የሚያስተዳድራቸው ሰው ካለ፣ ለምሳሌ የሆነ አጎት ካለ በቃ ገንዘብ ለሱ ይሰጠውና የሚያስፈልጋቸውን ወጪ ይሰጣቸዋል። እዚህ ላይ ጥሩ የሚሆነው ምንድነው? አጎት የእነሱ ተወካይ ነው የሚሆነው። ስለዚህ ለእነሱ በጊዜው አላደረሰላቸውም እየቆጠበ ነው የሚሰጣቸው አይባልም። ዘካ በቶሎ መውጣት ቢኖርበትም ዘካ ከሚሰጠው አካል ከእጁ ወጥቷል፣ የእነሱ ተወካይ ለሆነ ሰው ይሰጣል ማለት ነው። ይሄ ጥሩ አማራጭ ሊሆን ይችላል። አንዳንድ ዑለማዎች ቅድም እንዳልኩት የሚያስፈልጋቸው ነገር ይሰጣቸው፣ ለምን አስተማማኝ አይደለም፣ ቢሰጣቸው ገንዘቡን በሐራም ወይ ደግሞ ተገቢ ባልሆነ መልኩ ሊያባክኑት ይችላሉ ተብሎ ሲፈራ የሚያስፈልጋቸው ነገር ተጠንቶ ሊሰጣቸው ይችላል ይላሉ። ግን ይሄ ከተቻለ የሚሆነው በሸሪዓ ፍርድ ቤት ለምሳሌ በኩል ወይ ደግሞ እንዲህ ታማኝ በሆኑ ሸሪዓ ፍርድ ቤት በሌለባቸው ሀገራት ውስጥ ለምሳሌ እንዲህ رئيس مركز من مراكز المسلمين ወይም ደግሞ የሆነ ጀምዕያት ኸይርያ ኖረው የእነሱ መሪዎች ካሉ በእነሱ በኩል የሚፈጸም ቢሆን የተሻለ ይሆናል ማለት ነው።
ጀሚል፣ ጀዛከላሁ ኸይር ወባረከላሁ ፊክ። በመጨረሻም እንደ ማጠቃለያም እንዲሆን ሰጪዎችን በተመለከተ ነው አሁን የምንመለከተው። እስካሁን ስለ ተቀባዮች ነበር የምናወራውና ሰጪዎች አንዳንድ ጊዜ ባለማወቅ ወይም ባለመገንዘብ ወይም በተለያዩ ምክንያት የረጅም ዓመት ዘካት ይኖርባቸዋል። ወይም የወርቅ መሰለን ወርቅ ይኖርና አስቀምጠው ወርቁን ለረጅም ዓመታት ከዛ በኋላ ከጊዜ በኋላ ማውጣት እንዳለባቸው ሲያውቁ ተውበት አድርገው ላለፈው አሁን ማውጣት ይፈልጋሉ። ስለዚህ ማውጣት ያለባቸው አሁን ባለው ዋጋ ነው ወይስ ከበፊት ጀምሮ ያለውን ዋጋ ነው? ከገንዘብም ጋር ተያይዞ ያለውን አንድ ላይ ብናነሳ።
በቅድሚያ ያው አንድ ሰው ከዚህ በፊት ያላወጣውን ዘካ በተመለከተ ሶስት አይነት ምድቦች ሊኖሩ ይችላሉ ብዬ አስባለሁ። አላሁ አዕለም። የመጀመሪያው ሙሉ የሆነ የኺላፍ ርዕስ ይሆናል። ይሄ ያላወጣበት ዘካ ያላወጣበት ንብረት አይነትን በተመለከተ ኺላፍ ይኖራል። ለምሳሌ የሴቶች ወርቅ፣ የሴቶች ሲባል እዚህ ላይ ለጌጥነት የሚያገለግል ሆኖ የሚጠቀሙበት ነው እንጂ ጌጥም ቢሆን ያው እነሱ እንደ ንብረትነት ገንዘብ እንዲይዝላቸው ለምሳሌ ሰብስበው የሚያስቀምጡት ከሆነ ይሄ ያው እንደ ተራ ወርቅ ነው፣ ዘካ ግዴታ እንደሚሆን ምንም ኺላፍ የለውም እዚህ ላይ ማለት ነው። ግን የሚጠቀሙበት የሆነ ወርቅን በተመለከተ ብዙ ወርቅ ይኖራቸዋል፣ በትክክል ይጠቀሙበታል እንበል እና ይሄ ኺላፍ አለው እና እንዲህ አይነት የወርቅ ወይም ደግሞ የብር ጌጥ ዘካ አይመለከተው የሚል አቋም ያው አብዛኛዎቹ ዑለማዎች የመረጡት ነውና ይሄንን ሰምተው ከዛ በኋላ አቋማቸውን ቢቀይሩ ወይም ደግሞ የተሻለ ፈትዋ ቢሰሙ ያለፈውን አመታት በተመለከተ ግዴታ የለባቸውም። የኢጅቲሃድ ርዕስ እስከሆነ ድረስ ማለት ነው። ይሄኛው ለምን ዑለማዎች الاجتهاد لا ينقض بمثله ይላሉ። ኢጅቲሃድ ወይም ደግሞ የዑለማዎችን የሀሳብ ልዩነት የሚያስተናግድ የሆነ ርዕስ እንደዚሁ በዑለማዎች አቋም ሌሎች አቋሞች መሰረት ሙሉ ለሙሉ ፈርሶ የግድ መስተካከል አለበት የሚባል አይደለም። ስላለፈው አንድ ሰው አይጠየቅም ማለት እንዲህ ሲሆን ነው። ሁለተኛው ደግሞ እንደዚህ ላይሆን ይችላል፣ የኢጅቲሃድ ርዕስ ላይሆን ይችላል። ግን አለማወቅ ለምሳሌ ጭራሽ አያውቅም። አንዳንድ ሰው ወርቅ እንዲያውም የኺላፍ ርዕስ ባይሆን ለምሳሌ ተቅሪበን ዑሩዱ ቲጃራ የንግድ ዘካን በተመለከተ ብዙ ካፒታል ይኖራል። እሱ ገንዘቡ ላይ ብቻ ይመስለዋል። በተለይ ደግሞ አንዳንድ ከብዙዎቹ አቋሞች ወጣ ያሉ ፈትዋዎች የሚሰማን ነው አሉ። በትክክል እንዲህ አይነት ወጣ ያሉ ፈትዋዎች እና እነዚህን ሰምቶ በእነዚህ መሰረት ያው ዘካ አይመለከትም የሚል አቋም ይዞ ሊሆን ይችላል፣ ወይ ጭራሽ አያውቅም እንበል። ይህም በተመለከተ ኺላፍ አለው። የሚሻለውና አብዛኞቹ ዑለማዎች የመረጡት አቋም ያው ዘካ ማውጣቱ ነው። ያለፉትን አመታት አስመልክቶ ሁሉንም አስልቶ ያወጣል፣ እንደ ዕዳ አስቧቸው ማለት ነው። የሚያሰላበትን ሁኔታ ኢንሻአላህ እንመለስበታለን። የተወሰኑ ዑለማዎች ከሼክ ልእስላም ተይሚያ ይህን አስመልክቶ ያላቸው አቋም አንድ ሰው እስካላወቀ ድረስ ያ ዒባዳው በጊዜ የተገደበ እስከሆነ ድረስ ያኒ ጃሂል ቢልሑክም ነው እዚህ ላይ ማለት ነው። ቢልሓል አይደለም። ሓሉ የሆነ ነገር ለምሳሌ አሁን ነጃሳ ያለበትን ሰው ብንመለከት ነጃሳ ሶላት እንደሚከለክል አለማወቅና ልብሱ ላይ ነጃሳ እንዳለበት አለማወቅ ሁለቱ የተለያዩ ነገሮች ናቸው። አሁንም እዚህ ላይ የምናወራው ሕክሙን የሸሪዓውን ብይን አለማወቁን። እንዲህ ከሆነ ስላለፉት ነገሮች አለመምታት ምንም አይነት ዒባዳ ሆነ አይጠየቅም የሚል አቋም አላቸው። ግን እዚህ ላይ የተሻለ አብዛኛዎቹ ነው። ለምንድን ነው እንዲህ የምለው? ይህ የገንዘብ ዒባዳ ነው። የገንዘብ ዒባዳ ልክ እንደ ዕዳ ነው። ረሱል ሰለም አንዳንድ ሐዲሶች ላይ መሰል ዒባዳዎችን እንደ ዕዳ ከሰየሙ ወይም ከመሰሉ ይህ ደግሞ ይበልጥ እንደ ዕዳ ይታሰባል እና የተሻለው ያለፉትን ያላወጣቸውን ዓመታት አስልቶ የሚገባውን ሐቅ ለድሆቹ ወይም ደግሞ ለሚገባቸው ወገኖች ማድረስ ነው ማለት ነው። ሶስተኛው ደግሞ ከዚህ ጋር ተያያዥ የሆነው ሁኔታ እያወቀ ያለምንም ዑዝር አለማውጣቱ ነው። እንዲህ አይነቱ የግድ ዕዳ እስከሆነ ድረስ ቅድም እንዳልኩት ማውጣት ይጠበቅበታል። ያለፉትን ዓመታት በአጠቃላይ ተውበት ከማድረግ ጋር እንደ ዕዳ አስቦት ያንን ወጪ ማድረግ ይጠበቅበታል። እና ይህን በተመለከተ የሚያሰላበትን ሁኔታ ካየን ዕዳው ግዴታ የሆነው ለምሳሌ የዛሬ 5 ዓመት ከሆነ ያኔ ነበር ማለት ዘካው ግዴታ የሆነበት ያኔ ነው እና ያንን እንደ ዕዳ ሲያስበው ያኔ ግዴታ የሆነበት ንብረት ይታያል። ብር ከነበረው የዛኔ የብር ዘካ ያው ብር ነው የሚወጣው በመሰረቱም እና አሁን ኢኮኖሚ ተቀይሯል ተብሎ በአብዛኛዎቹ ዑለማዎች አቋም መሰረት መጠኑን አንቀይረውም። ሐታ ዕዳም ቢሆን ለምሳሌ ዕዳን አንድ ሰው ድሮ 10,000 ብር አበድረዋል ከ10 ዓመት በፊት ይሆናል። ዛሬ ደግሞ 10,000 ብር ቢሰጥ በጣም ትንሽ ሆኗል ማለት ነው። የዛኔ ብዙ ነገር ይገዛ ነበር፣ ዛሬ አይገዛም። አብዛኛዎቹ ዑለማዎች ሙሉ ለሙሉ አቅሙን እስካላጣ፣ ብሩ የመግዛት አቅሙን እስካላጣ ድረስ ወይም ሙሉ ለሙሉ ባያጣ እንኳን የተወሰነ አቅም ብቻ ቢቀረው የዛኔ ምናልባት የሚገዛበትን ያኔ ይገዛበት የነበረውን አቅም አይተን በሌላ የገንዘብ አይነት ወይም የገንዘብ ኖት ክፈለው ሊባል ይችላል ይላሉ። ግን ያ አይደለም አሁን ያለው አብዛኛው ተጨባጭና ያኔ ግዴታ የሆነበትን ብቻ እንደ ዕዳ አስቦ ያወጣዋል። ስንት እንደሆነ እርግጠኛ ካልሆነ እርግጠኛ የሚሆንበትን ነጥብ ለምሳሌ ጥርጣሬ ካለ ያኔ የዘካው መጠን መውጣት የነበረበት 15,000 ነው ወይስ 20,000 ካለ 20,000 ያደርገዋል ማለት ነው። ያው ከጥርጣሬ ለመውጣትና በእርግጠኝነት ኃላፊነቱን መወጣቱን ለማረጋገጥ ማለት ነው። ነገር ግን ወርቅ ከሆነ እንበል፣ ወርቅ ከሆነ ያኔ በገዛንበት ወይም በነበረው ዋጋ ነው ወይስ በዛሬ ዋጋ ነው ከተባለ በዛሬ ዋጋ ነው። ለምን በዛሬ ዋጋ? ምክንያቱም ይሄ ሰው ማውጣት የነበረበት ወርቁን ነው። ግን የወርቅን ዘካ በብር ማውጣት ይፈቀዳል ወይም በገንዘብ ማውጣት ይፈቀዳል ተባለ እንጂ አስሉ ሁሉም የንብረት አይነት ዘካ ግዴታ ሲሆን ከዛው ከንብረት አይነት ነው ወጪ የሚደረገው ማለት ነው። ስለዚህ አንድ ሰው እንበለና 100 ግራም ወርቅ ቢኖረው እና ያው ወጪ የሚያደርገው 2.5 ግራም ይሆናል ማለት ነው። ስለዚህ አሁን ምንድነው 2.5 ግራም ወርቅ ዕዳ አለብህ እንለዋለን። እና ግን ያው የዛኔ ዋጋ ለምሳሌ በግራም ይሄን ያህል ስለነበር ያንን ነው የምከፍለው ቢል ትክክለኛ የሆነ ስሌት አይሆንም። ለምን? ያንን ወርቅ እንዳላወጣ ነው የሚቆጠረው። በመሰረቱ ወርቁን 2.5 ግራም ወርቅ ማውጣት ነበረበት። ስለዚህ ወይ 2.5 ግራም ወርቅ ያውጣ ራሱ ወርቁን ማለት ነው፣ ወይ ደግሞ 2.5 ግራም መግዛት የሚችል የገንዘብ መጠን ለድሆች ይስጥ ማለት ነው። አማራጩ እዚህ ላይ ነው ማለት ነው የሚሆነው።
جزاك الله خير وبارك الله فيك ونفع الله بك። እንግዲህ ውድ የነሲሐ ቲቪ ቤተሰቦች፣ ይህን ይመስል ነበር የዛሬ ቆይታችን። ብዙ ነገሮችን የተማርንበት የተጠቀምንበት እንደሆነ እርግጠኛ ነኝ። ኢንሻአላህ በሌሎች ርዕሶች ከረመዳን ጋር ወይም ከዒድ ጋር የተያያዙ፣ ከዘካተል ፍጥርና ከመሳሰሉት ጋር የተያያዙ ሌሎች ጥያቄዎችን የምናስተናግድበት ሌላ ፕሮግራም እስክንገናኝ ድረስ አላህ ስብሓነሁ ወተዓላ በኢማን በአምን በሰላም ያገናኘን። አላህ ሁላችሁንም ይጠብቃችሁ እላለሁ። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
وعليكم السلام.